ያንን ቦታ በመግዛቱ በጣም ነው የጎዳህ።
እሱንም ታውቂያለሽ እንዴ?
እናትና ሙጌ ናቸው የነገሩኝ። ሙጌን ከቀናት በኋላ ነው ያገኘሃት።
እህቴ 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 እህቴ። ሳንጃር ቦታውን የገዛው ለምን እንደሆነ ታውቂያለሽ?
ቅኔው ሌላ ቦታ ሄደሽ እዘኚ ለማለት ነው።
ራስህን አትጉዳ ጌዲዝ ብሎኝ ነበር። ናና እኔ ስጎዳ እየኝ አለ። የማሳደጊያ መብት አግኝተሽ ከዛ ወደ ስዊዘርላንድ ልትሄጂ ነው መሰለኝ።
ምን? እንዴት? እናንተ ልታግዘኝ ነው ማለት ነው? ቅድም ላይ እኮ የሚሄድ ከሆነ እንደማታግዘኝ ስትናገር ነበር።
እሱ ሳንጃር እኔን ቦታ ከመውሰዱ በፊት ነበር።
ምን ልታደርግ ነው?
የማሳደግ መብት እንዲሰጥሽ አድርጋለሁ።
እንዴት?
ኦ አልነገርኩሽም ለካ። ከነገርኩሽ ለሳንጃርም ታዝኛለሽ።
ጌዲዝ ይኸውልህ ስማኝ፣ ለእሱ አደገኛ ነገር ከሆነ
ለሳንጃር ወይስ ለልጅሽ?
ለልጄ።
እሺ እንደዛ ከሆነ እስክነግርሽ ጠብቂኝ።
ጌዲዝ፣ ካራማን ሚስቱን ካጣ ልክ ከ12 ዓመት በኋላ ሙጌን አፍኖ ወሰዳት። ይሄ ምን ማለት እንደሆነ ታውቃለህ?
ምን ማለት ነው?
ለእነዛ ዓመታት በጣም ተሰቃይቷል ማለት ነው። ደግሞ ለማያያት ሚስቱ ነው እድሜው ሙሉ ያባከነው ማለት ነው። አንተ እንደሱ አትሆንም አይደል? ንገረኝ ጌዲዝ፣ እንደዛ አትሆንም አይደል?
አይ እኔ ሁሌም ቢሆን አገኝሻለሁ።
እዚህ በአስቸኳይ አስጠራኸኝ፣ ግን ምናልባት ነገ ጠዋት ብትመጣ ይሻል ነበር። ያህያ የሆነ ነገር ቢጠረጥርስ?
አሃ፣ ዛራ ድርጅቱን ትመራለች ወይስ የሀያ እስከ ጠዋት ድረስ ድርሻውን ይሸጣል የሚለውን ሳስብ ጊዜው አይኖረኝም አይደለ እንዴ? ይኸውልሽ ስሚኝ፣ እንኪ ይህንን ውሰጂ። ጣፋጭ ቢና ጣፋጭ ቃላት ተናገሪ። ከልቤ የሚደርስ ነገር ንገሪኝ። እሺ? በሩን ክፈተው። እዩ እስቲ ዋፏ አንዱ ያያ ተብዬው እንደተባለ ወንድሙ ሳንጃር እንዳሳፈረው እርግጠኛ ሁኝ። እሺ? ያው እኔ እንዳልተሳሳትኩ እንድታውቂ ብዬ ነው። ዝጋው።
ዱዱ፣
ኬክ ብቸኝነትን ያስረሳል ሲባል ሰምቼ ነበር።
ይኸውልሽ ኬኩ ብቸኝነትሽን ይሁን አንቺን የሚያድንሽ አላውቅም። ብቻ ግን ዱዱ በይ ነይ ግቢ።
ልሸፍናቸው
ደርሷል። ይሄው የኔ እመቤት ቆንጆ የሆነ ኬክ ነው የጋገርነው።
አሁን ደግሞ የኬኩን ትሪ ለኔ ስጪ።
ይኸው እንኪ ውሰጂው።
ጎበዝ። መሊክ ቁጭ በይ።
እሺ።
አንድ ነገር ልጠይቅሽ።
ጠይቂ።
ቀና ብለሽ ተመልከችኝ። ሜኔክጂ ያደረገችውን ነገር ለአባትሽ አልተናገርሽም። ቆይ ለምንድን ነው ያልተናገርሽው ግን?
ሜኒክጂ ሆዷን ይዛ አሳይታኝ ነበር። ልጁ አንድ ነገር የሆነ መስሎኝ ነበር። ፈርቼ ነበር።
የኔ ጎበዝ ልጅ፣ ወይ ወይ፣ የራሴ ልጅ ብትሆኝ በደንብ ወድሽ ነበር። የእውነት አንቺ በጣም ጎበዝ ነሽ።
እንዴት ልጅ ይኖርሻል አክስቴ? ያህያን ወደ ቤት እንዲመጣ ታደርጊው? እሱ እኮ ካልሳመሽ ልጅ መውለድ አትችይም።
ወይ ራስሽን ተመልከችው። ስሚ እንጂ ብልሃ። ቆይ ግን አንቺ ሳትሳሚ ልጅ እንደማይወለድ በምንድን ነው ያወቅሽው?
አውቃለሁ። ምክንያቱም ደግሞ አባቴ እናቴ ልክ እንደዚህ ስለሳማት እኔ ተፈጠርኩ ማለት ነው።
ዝም በይ በፈጣሪ ስም።
እሺ እላለሁ፣ ግን አንቺን ብትሆኚ ያ አጎቴ ሌላ ሴት እንዳያይ ተጠንቀቂ እሺ። ካልሆነ ግን እንደ አባቴ ሌላ ልጅ እንዳይኖረው ብዬ ነው።
ትላንትና በጠዋት ነው የሄድሽው። ብትቀሰቅሺ ጥሩ ነበር።
ልረብሽ አልፈለግኩም። ተኝተህ ነበር። ስራ በጣም ረፍዶብኝ ነበር። የሚገርመው ደግሞ በአንተ ምክንያት ከስራ ልባረር ነበር።
እንደተናደድሽብኝ ያውቃለሁ፣ ግን ለምን አሁንም ከኔ ጋር እንደሆንሽ በጭራሽ አላውቅም።
ምክንያቱም አዝናሃል ብዬ አስቤ።
ለምን?
ጉልሴ ይነግረኛል። አሁን ሳንጃር ኤፌ ስራ ሊያቆም ነው። ምናልባትም ድርጅቱን የምትመራው ዛህራ ትሆናለች። እንጃ ብቻ አላውቅም። አንተ እያለህ ዛህራን አስተዳዳሪ ማድረጋቸው በዚህ ነገር አዝናሃል ብዬ አስቤ ነው።
ስለዚህ ስለ ያህያ የምትጨነቂው አንቺ ብቻ ነሽ።
ደስ እንዳለህ አለቃ።
ዱዱ፣ ነገሮች ትንሽ ውስብስብ ናቸው፣ ግን እንደምታየው ነው። እኛ በጣም ቅርብ ቤተሰብ ነን። ሳንጃር ኤፌ ከድርጅቱ እንዳይሄድ ብሎ ጌዲዝን መተው አይችልም፣ አያደርገው። በየቀኑ እየተበታተነኝ።
ከሳንጃር ኤፌ ጋር በጎሪጥ እየተያያችሁ ነው። አንተን ደግሞ ይሄ ነገር እያናደደህ ነው መሰለኝ።
አይ እኔ በቅቶኛል መሰለኝ፣ ምንም ችግር የለም። ለማንኛውም የቤተሰባችንን ጉዳይ ተይው። ቢወራ ቢወራ መቋጫ የለውም። ሻይ አፍልቻለሁ፣ አምጪና እንጠጣ። ከኬኩ ጋር ጥሩ ይሆናል። ስለዚህ አምጪና እያጣጣምን አንድ ላይ እንብላቸው።
ራስህን ተመልከት። እሺ በቃ ሄጄ ሻይን ላምጣ።
ስለረበሽኩሽ ይቅርታ።
ዘምሪ ወፏ ዱዱ።
ያህያ ሳንጃር ኤፌን አስወጥቶታል እና ደግሞ በቃኝ ሲል ነበር። ልክ ነው። አዎ ሳንጃር ኤፌ ስራውን ለቋል እና ዛህራ ትተካዋለች።
ኦ ወንድሜ ለሳንጃር ጠላቱ ነው። ጌዲዝም ለሳንጃር ጠላቱ ነው። አሁን ደግሞ እህቱ ጠላቱ ነች። ስለዚህ ኤፊ ብቻውን ቀርቷል።
ትክክል ነው። በቃ አሁን መሄድ አለብኝ።
ይሄው አምጥቻለሁ።
ይኸውልሽ ራሴን ለመቆጣጠር በጣም ስታገል ነበር፣ ግን እንደዚህ መምጣት ከቀጠልሽ ራሴን መቆጣጠር የምችል ይመስለኛል።
እሺ። እንደዛ ከሆነ በቃ እኔ ልሂድ። በል ቶሎ አስተኛት፣ ቶሎ በል እንጂ።
እንኪ፣ አንቺ ደግሞ እዚህ አጠገቧ ሁኚ። በል ቻው ቻው። አንተ ታች ሂድ።
እንዴ ተይ እንጂ ነይ ወደዚህ። ፈጣሪ እያት እስቲ። ታውቂያለሽ ወይዘሪት ሜሌክ፣ የሆነ ሰው ማበሳጨት ትችይበታለሽ።
ኤልቫን ነች ያስተማረችኝ። አንተ ስለማላናግርህ ማበሳጨት ማለት እሱ ማናገር አይደለም። ኤልቫን ታናድዳሃለች፣ ግን ደግሞ አታናግርህም።
ይኸውልኛ በፈጣሪ ስም wow ዘመዶቼ፣ ያንተ ያለ እንደዛ ከሆነ ነገ ሽርሽሩን አንሄድም። ሽርሽር ለመሄድ ያለውን ሕግ ደግሞ አትርሺ።
እንዴ ወይ አባዬ፣ ሽርሽሩ ላይ እኮ አንተ፣ እኔ እና እናቴ ስንሆን በጣም ደስ ይላል። የእውነት ከዚህ በኋላ አንተን አላናድድህም። ምንም መጥፎ ነገር አላደርግም።
ሰላም እንፍጠር።
አይ ይኸውልህ፣ ቤተሰብ እስክንሆን ድረስ ሰላም አንፈጥርም እና ትንሽ ብቻ ነው የማናግርህ።
እሺ፣ ትንሽ ልትስሚኝ ትችያለሽ?
ትንሽ ብቻ።
ትንሽ ብቻ። ኦ ነይ እስቲ ወደዚህ።
አባዬ አባዬ አባዬ፣ ስማኝ አባዬ፣ ሰላም እንድንፈጥር አትሳመኝ።
እሺ፣ ነይ ወደዚህ። ልጄን ሰው እንዴት እንደምታናድድ አስተማርሻት።
መሊክን ካስተኛት ከኔ ጋር ነው።
አቶ ሳንጃር ስማኝ፣ እኔ አላበሽቀም። እሺ፣ አንድ ቁም ነገር ልናወራ ነው።
እጭ አንቺ ደግሞ አውሪሽ ኤልቫን፣ እየሰማሁሽ ነው።
ታስታውሳለህ ሜኔክጀን ልናገኛት የሄድን ቀን? ቆይ ምንድን ነበር የነገርከኝ? ያን ቀን ለሜኔክጄ ናሬ እንደሄደችና እንደማትመለስ ነበር የነገርከኝ።
ሳንጀር ኤፌ ማለት ሰው ሁሉ የሚያወራው እንደ ንፋስ ብን ብላ ጠፍታለች ወይም ደግሞ ባህር ውስጥ እንደሚኖር አሳ ተቀይራለች እያለ ያወራል። ግን ተመልሳ ብትመጣ ምን ታደርጋለህ?
ጠቅልላ ሄዳለች። ተመልሳ ትመጣለች። እንዴ እዚህ ምን ታደርጊያለሽ?
ወንድሜ ሳንጀር፣
ሰላም ነው?
ወንድሜ እንሂድ እባክህ፣ ከዚህ እንውጣ። ይችን ልጅ አታግባት እባክህ።
ስም እያዳመጥሽ ነበር አይደል?
አይ።
ስለዚህ ለምንድን ነው እንዳላገባት የነገርሽኝ? ስምምነት ላይ ደርሰናል። እሱ ነው።
ወንድሜ ተስማምተናል። ወንድሜ አይኗ የሰይጣን አይን ነው። እንደዚህ ነው የምታይ። ዝም ብላ አይኗን አፍጥጣ ነው የምታይ። እንደዚህ ነች። ይሄ ነገር ጥሩ አይደለም ወንድሜ።
በይ እሺ ግቢ፣ በይ ግቢያ፣ በቃ ግቢ። አታግባት አልሽ?
አዎ ብዬህ ነበር። ያቺ የሰይጣን አይን ያላትን ልጅ እንዳታገባት ነግሬህ ነበር። እናንተ ምንድን ነው ያደረግከው? አገባሃት። ልጅም እስከ ማስረገዝ ደረስክ። ያኔ እኔን አልሰማኸኝም ነበር። አሁን ግን በደንብ ስማኝ። አንተ ትንሽ እንኳን ልብ ካለህ ለናሬ ልጇን የማሳደግ መብት ስጣት።
አሁንም አንድ አይነት ነገር። እኔ ልጄን ይዤ እሄዳለሁ። ምን ላድርግ ኤልቫን? ቆይ ዝም ብዬ ልልቀቃት?
ልቀቃት፣ ተዋት፣ ልቀቃት። ለዚች ምስኪን ካልፈቀድክላት ትሰማኛለህ ሳንጃር፣ የወፏ ክንፎች በሐዘን ብዛት አንድ በአንድ ተነቃቅለው እዚህ ቤት ውስጥ ነው ቁጭ የምትለው። ቆይ አይታይህም እንዴ?
ልፈቅድላት አልችልም። አልፈቅድላትም። ክንፎቿ እንዳይነቃቀሉ ለማድረግ ይህንን ቤት ሙሉ በሙሉ አፈርሰዋለሁ። አስፈላጊውን ሁሉ አደርጋለሁ። ግን እሷንም ሆነ ልጄን በጭራሽ አልተዋቸው።
ስማኝ ሳንጃር፣ እነዚህ ግድግዳዎች ታማኝ አይደሉም። እነዚህ ግድግዳዎች ስማቸው ሜኔክጄ ነው። እንዴት ነው የምታፈርሳቸው?
አላውቅም ኤልቫን፣ ምንም አላውቅም።
አታውቅም አይደል? እንደዛ ከሆነ ታብዳለህ። አንድ የማውቀው ነገር ቢኖር ሜኔክጄ ይህንን ቤት ለመሊክ ሲኦል ነው የምታደርግባት። መሊክ አልነገረችም፣ ግን ደግሞ ሜኔክጄ መጥፎ ነገር አድርጋታለች። ቬሏን ቀደደችውና መሊክን ጥፋተኛ አስመሰለቻት። የልጅቷንም ልብሶች አንድ ባንድ ቀደደችባት። ለእናቷ የማሳደግ መብት ስጣት እና ከዚህ እንዲሄዱ አድርግ። እዚህ መሆን ያለብህ አንተ ነህ እንጂ እነሱ አይደሉም።
ድልህን ስታከብር እንደማገኘህ ነበር ተስፋ ያደረኩት።
አንተ የጌዲዝን ቦታ ገዛኸው አይደል?
ማወቅ ከፈለግሽ ልንገርሽ፣ ማክበር አልፈለግኩም። የመጣሁትም ደግሞ ለእሱ አይደል።
የገዛኸው የጌዲዝ ቤት እና የእኔ ማስታወሻዎች ሁሌም የሰዎችን ቁስል መንካት ትችልበታለህ አይደል?